ላረገው ላሳካው የመጣሁት ጉዳይን ጨርሱልኝ ብዬ ሌላ ሰው አናግሬ ምናምን ወረቀቱ ተስተካክሎልኝ ምናምን እኮ ጨርሻለሁ። በቃ እኔ እኮ እርግጠኛ ሁኜ ብሩን ተቀብዬ ሄጄ ብቻ መስጠት ነበረ በእኔ ሀሳብ ማለት ነው። እና ብር የለም ተባልኩኝ። ብር የለም ሲባል ምንም አላልኩም። ክፍለ ሀገር ቤተሰቦችን ልመጣ ነው ብያቸዋለሁኝ። በእጄ ይዤ የነበረ ብር ነበረ፣ እህቴ ጋር አስቀምጬ ነበረ። እሷ 10,000 ብር ተቀበልኳት ከእሷ። እጄ ላይ የነበረ ወደ 80,000 ምናምን ነበረ። እሱን ተቀበልኳትና ሌሊቱን ሙሉ አፌን አፍኜው አደርኩኝ ምንም ሳልተነፍስ። ጠዋት ተነስቼ በሰላም ባስ አላውቅም፣ 10 ሰዓት ብቻ ከላምበረት በሚወጣ ባስ ነው የሄድኩት። ሌሊት ስትወጡ እስከ 11 ሰዓት ምናምን ነገር ሌሊት አይደለም መብራት ጠፋፍቶ ተኙ ትባላላችሁ። እያለቀስኩ ነው፣ ምክንያቱም አፍኞ ነበር እና እያለቀስኩ ነው የሄድኩት መንገዱን ሁሉ። ወደ ቤተሰብ ስትሄዱ ብዙ ነገር ይጠብቃል ቤተሰብ ከእናንተ። ስደት ብዙ አመት ቆይቻለሁ። ከኔ በጣም ብዙ ነገር ነበር የሚጠብቁትና ከዛ ምንም ይዤ አይደለም የሄድኩት። በቃ እጄን ነው ከውጭ ያመጣው ልብስ ምናምን ቢኖር ነው እና እንደምንም ብዬ ሄድኩኝ። እዛ ሲሄድ ግን ጥያቄያቸውን አልቻልኩትም። ከአቅሜ በላይ ሆነ ጥያቄያቸው ማለት ነው። ይህን ነገር ዩቱብ ላይ አልነገርኳችሁም። ጥያቄያቸው ምንድነው የምታረጊው? ምንድነው የምትገዢው? እዚህ ጋር ቤት መግዛት አለብሽ፣ እዚህ ጋር ቦታ መግዛት አለብሽ። ጥያቄያቸውን የመጨረሻ አልቻልኩትም እና አዲስ አበባ ነበረች እና ያልኳት ማለት ጥያቄያቸውን መመለስ ስላልቻልኩ ነው። ምን ብዬ ልመልስ? ብር የለኝም፣ አያምኑኝም፣ እንደዚሁኝ ያለው ማለትም አልችልም። እና እህቴ መጣች። የሆነ ጾም ነበር። እናቴ መልኩሳ ነበር እና እናቴ የመለኮሰችው ስደቱኝ ነው። እናቴን ያመለኮስኳት የእናቴን እንትን መወጣት ነበረብኝ። እሱን የሚደረገውን ነገር እህቴ መጣች። የሚደረገውን ነገር አድርጌ ከክፍለ ሀገር መጣው ተመለስኩኝ። ተመልሼ በስንተኛ ቀኔ ነው ድጋሚ ወደ ስደት ወጣሁኝ። ከስደት
ቤቲሻ ይቅርታ ላቋርጥሽ እና እንግዲህ እኔ ጋራን 2500 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱን ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድና የፍቅር ህይወትም የለም በትውውቃችሁ እንግዲህ በምን እንደሆነ በእሱን ታብራሪልናለች። ያ ሰው በአንድ ሌሊት ስትመጪ ቀለል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አደል? 4 ዓመት ሙሉ ተንከራተሽ የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላብ በላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ እንጂ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽው?
በወቅቱ ተስፍሽ፣ ምክንያቱም ማት ቤተሰቦች ጋር ሁሉ አልነበረም እንትን የምለውና እንደ ቤተሰብ ነበረ ሙያቸው። በልቻለሁ፣ ጠጥቻለሁ፣ ቤታቸው ኖሬያለሁ። በወቅቱ ይሄን ነገር አይምሮ የራሱ ሊቀበለው አልቻለም። ምክንያቱም አንተ ጠብቀህ ፕላን ሰርተህ የመጣኸውና ያመንከው ነገር የጠበቅከው ነገር ሳይሆንልህ ምንድን ነው የምትለው? ምን ማለት ነበረብኝ? ነገርኩህ እኮ ተስፍሼ፣ እኔ እንደዚህ አይነት ነገር ምንም ነገር አላውቅም። ስለ ሚዲያ፣ ስለ ምናምን፣ ስለ እንደዚህ፣ ስለ ገቢ፣ ስለ ብር ምናምን የማውቀው ነገር የለም። አንድና አንድ የነበረኝ ሀሳብና ፕላን የሆነ ነገር ማድረግ ነበር። ያ ነገር አልተሳካም። በቃ ስለዚህ ምን ብዬ እንደተናገርኩት ታውቃለህ? በዛን ሰዓት ለራሴ የራሴ ጥፋት ነው ብዬ ነው የተናገርኩት። ከዛም ደግሞ በቃ እግዚአብሔር አንተን አምኜ አይደለ እንደዚህ ሆንኩት፣ በቃ አንተ ታውቃለህ ነው ያልኩት። ምክንያቱም የራሴ ጥፋትም አለበታ። ሙሉ በሙሉ አንድ ሰው ምንም እንትን ሳትል ዋስትና ሳይኖረው ሙሉ በሙሉ ያጠራቀምኩኝ 100,000 ወይም 200,000 ሲሆንልኝ እንዴት እንደምደሰት ብሩን ስልከው ማለት ነው። ለእኔ በጣም ደስ ብሎኝ ነው የምልከው። ምክንያቱም ብሩን እንደሚጠራቀምልኝ ስለማውቅ ነው። ለራሴ ማመን አልቻልኩም። ያላመንኩትን ነገር በዛን ሰዓት ምንም ማድረግ አልቻልኩም። ከዛ ግን ስደት እንደገና ተመልሼ ሰርቼ በቃ እግዚአብሔር ማለት እግዚአብሔር ያሳየኛል ብዬ ነው እንትን ያልኩትና
ቲጂ ቲጂ እህቴ፣ እኔ ይኸውልሽ በጣም ትልቅ ቦታ ያለኝ እህቶች መሀል አንዷ እንደሆንሽ ታውቂያለሽ አይደል? ብዙ ጊዜም
ታውቃለህ።
ይኸውልሽ አንድ ነገር አለ። ምናልባት የምትጠይቂው ሰው ምንም ይሁን ምን የ4 ዓመት ላብሽን ወስዶብሻል አይደል? ስህተት ነው ያ። ያ ስህተት በምንም ሊጣፋ አይችልም። በመጀመሪያ ላብሽ ነው እኮ አደለ? ብዙ አስበሽ የመጣሽበት ነው። ያ ሰው ድካምሽን ካላሰበልሽና ያንን ነገር at least የተወሰነ ነገር አሄ እንዴ ይህንን የተወሰነ ነገር አጥፍቻለሁ፣ እባክሽ ጊዜ ሰጥቼሽ መልሳለሁ፣ በዚህ በዚህ ምክንያት ሊልሽ ይችላል አይደል? ምን reason አቀረበልሽ? ወይም ሌሎች ሰዎች በምን አጠፋሁት አለሽ? ምን አደረግኩት አለሽ? ያንቺ ብር ነው፣ አብረሽ የሰራሽው አይደለም። ብር ስትልክ ያች account ላይ ነው እንትን እሱ account ላይ ነው የሚቀመጠው። ምንም አድርግልኝ ብለሽ ከዛ ብር ላይ አላወጣሽም አይደል? ያንቺ ብር ነው፣ የአደራ ብር ማለት አደራ ደግሞ ትልቅ ነገር ነው። ያንን ነገር የወሰደው ግለሰብ ምናልባት ስሙን እንትና ነው እንትና ነው በሚለው ነገር ያላችሁን ግንኙነትና አንቺ የምትሄጅበትን ልክ አላውቅም። ስሙንም እዚህ ላይ መጥራት አልፈልግም ብለሻል። ነገር ግን ሌላው እንዲማርበት ይህንን ጉዳይ ይሄ ሰው ምንድን ነው እሱ ያለሽ? Already በምን አጠፋሁት አለ?
ያለኝ ነገር ተስፍዬ፣ እኔ በወቅቱ እንደነገርኳችሁ ምንም ነገር አልጠየኩም። ክፍለ ሀገር ደረስኩ፣ መጣሁ፣ ድምጤን አጥፍቼ ነው የወጣሁት። ለማንም ማንም ምንም አላልኩም። የምታውቀው አንድና አንድ እህቴ ብቻ ናት። እንደዚህ እንደዚህ ስላት እንደሚያጋጥምሽ አውቅ ነበር ስትለኝ የባሰ ነው የተሰማኝ። ምክንያቱም እኔ ከቤተሰብ ጋር አለመነካካት ነበር ያ ሁሉ ነገር ያደረግኩት እና እንደዛ ስትለኝ በቃ በጣም ነው የከፋኝና ለማንም ምንም ምንም ሳልተነፍስ ነው ተመልሼ ስደት የሄድኩት። በተከፋውበት ሰዓት ነው፣ ብቸኝነት በተሰማኝ ሰዓት ነው ቲክቶክን የከፈትኩት። በቃ ማለት ራሴን ለማረጋጋት ስል ነው ቲክቶክን ከፍቼ፣ ግን እግዚአብሔር ይመስገን ቲክቶክም ጥሩ ነገር ነው የሰጠኝ ለእኔ፣ ማለት መልካም ነገር ነው ያገኘሁበት። ከዛ እናንተ ጋር ተዋወቅኩ ምናምን መስራት እንደምችል ውስጤን አሳመንኩት። ለመመለስ ሁሉ ሀሳቡ አልነበረኝም ወደ ኢትዮጵያ። ውስጤን ሳሳምነው 2 ዓመት ሰርቼ ነው የተመለስኩት። በ2 ዓመት ነው መጥቼ ስራ የጀመርኩት እና ከ2 ዓመት በኋላ መጥቼ ጠየቅኩት። ስጠይቀው ብዙ ምክንያቶችን አቀረበልኝ። ከዛ እኔ ያልኩት ስራ ልጀምር ነው፣ ሁሉንም አንዴ ስጠኝ አይደለም ግን አሁን 100,000 ብር እፈልጋለሁ አልኩት። ስለው እሺ አንድ 3 ቀን ስጭኝ እሰጥሻለሁ። አሁን ስራ እንደዚህ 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 ስራ ተዘግቶብኝ ብቻ ብዙ ኪሳራዎችን አውርቶኛል። እንደዚህ እንደዚህ ያለኝ እሱ ምናምን እኔ ማለት አልፈልግም እና 100,000 ብር እፈልጋለሁ አልኩት። እሺ አለኝ። ተለያየን። ከዛ ጭራሽ ረሳኝ ሁሉ፣ ደውሎ ምንም ምንም አላለም፣ ረሳኝ። ቤት ተከራይቼ ያኛውን ቤት ተከራይቼ ያ ነገር ሲያጋጥመኝ ብር ማጠረኝ፣ ብር አጥሮ ነበረ። የእውነትም ፍሪጅ መግዣ ብር ቸግሮ ነበረ። መበደር ደግሞ አልፈለግኩኝም። ከዛ በጣም ጨቅጭቄ ጠዋትም ማታም ጨቅጭቄ 50,000 ብር እፈልጋለሁ አልኩት። በቃ በጣም ቸግሮኛል ምናምን ብዬው ማለት ነው ስለው ምንም የማልዋሸው 20,000 ብር ላከልኝ። 20,000 ብር ላከልኝ።
ብር ምን ያህል ነው የሰጠሽው ግን? ያ የለፋሽበት 4 ዓመት በድምሩ የላክሽውን ምን ያህል ብር ነው?
ከ400,000 በላይ ነው።
እሺ።
ከዛ በቃ እንደዛ ነኝ። አሁን ላይ በቃ እንደዚህ ነው ያለው ሞት ነው ያለው ፋይል እንደዚህ ነው። ግን እግዚአብሔር ይመስገን ስራዬን እየሰራው ነው እኔ።
እኔ አንድ ነገር
ብዙ ጊዜ የምናገረውም ተስፍሽዬ፣ እኔ ብዙ ጊዜ ተናግሬያለሁ። በጣም ብዙ ጊዜ የማስተላልፈው መልዕክት እህቶቼን ብራችሁን ማለት ራሳችሁ account ላይ የማይገባ ከሆነ ራሳችሁ ጋር አስቀምጡት፣ እዛው ያዙት ነው የምለው። ብዙ ጊዜ የምናገረው ከዛም በኋላ እኔ ካጋጠመኝ ነገር በኋላ የምናገረው ይህን ነገር ነው። ማለት ብር የማያሳስተው ሰው የለም። ብር በጣም ባለጌ ነው፣ የማያሳስተው ሰው የለም። በቃ ይሄን ነው እኔ መናገር የምችለው።
ቤቲ፣ ያ ሰው ዛቻ ያደርስብሻል፣ እያስፈራራሽ ነው መናገር ያልፈለግሽው? እስቲ ግልጽ አድርጊልን።
ኧረ በጭራሽ። ኧረ በጭራሽ።
ምንድን ነው መሰለሽ፣ አንዳንድ ጊዜ በጣም ደፋር ደፋር አይን አውጣ ሌቦች እየመጡ ነው። እዚህ
አይ በጭራሽ።
አሁን እኛ ቢሮ ላይ የሚገርመው ነገር ከ26 ሰው በላይ ገና ከዚህ ወደ አረብ ሀገር ሳይሄድ ዱባይ እንልካለን የተባሉ ሰዎች እየጎረፉ ነው እኛ ቢሮ በብዙ ሺህ ብሮች፣ 400 ሺህ፣ 170 ሺህ፣ 100 ሺህ ምናምን። አንድ ሴት ደግሞ አለች፣ እንመጣባታለን፣ እንትን እላታለሁ። ሶስት ሰዎችን almost ከ1 ሚሊዮን ምናምን ብር ላይ በልታ ነው። በተለያየ መንገድ እንግዲህ ብዙ ሰዎች መካሪ አጋዥ መስለው ምናልባትም ፊት ለፊት ላይ ሌላ ሰው እንትን ጨዋ ጨዋ ተጫውተው ከጀርባ ደግሞ እህቶቻችንን የሚያስለቅሱ ብዙ ሰዎች አሉ። በነገራችን ላይ ብዙ መረጃዎች እኔ ጋር ይደርሳሉ።
አውጥተን የምንጠይቃቸው ሰዎች በአካልም ጭምር እዚህ ቢሮአችን ድረስ መምጣት የሚችሉ ብዙ ሰዎች አሉ። በማህበርም ተደራጅተው አንድ ግለሰብ አታሏቸው አጭበርብሯቸው ድምፁን ያጠፋ ሰው አለ። So እሱን እመጣበታለሁ። ምናልባት በውስጥ እኔ አወራሻለሁ እንደ ወንድም ምን መደረግ እንዳለበት፣ ምን መሆን እንዳለበት። ግን ሁሌ የምነግርሽ ነገር ይኸውልሽ፣ ሀቅሽ የሆነውን ሀቅ ሀቅሽ ነው። ገባሽ አደለ? ድካምሽ ነው፣ ልፋትሽ ነው። መለመን አይጠበቅብሽም። የእሱ ወዳጅነት ወይም ደግሞ አልቃሽነት ወይም ያማዘን ያንቺን ላብ የእንዲህ ቤትሽ እድሜሽን እኮ ነው የሰጠሽው አይደል? ቅድም ስትናገሪን እኮ ወገቤን ታምሜ ስንት ነገር ሆኜ እያልሽ ለእህቶችሽ የመከርሽ ነው። 4 ዓመት ከእድሜሽ ሲቀነስ፣ 4 ዓመት በስራ የደከምሽበት፣ 4 ዓመት የደም ዋጋ እኮ ነው። ለሴት ልጅ 4 ዓመት ቀላል ነገር አይደለም። ይሄ ሰው ይህንን ድካም ለማየት ቅጽበት ሳይኖረው 400 ምናምን ሺህ ብር በላይ ተልኮለት ለምነሽ ለምነሽ ባደራ ያስቀመጥሽውን አጥፍቶት ለምነሽው 20 ሺህ ብር የሚሰጥሽ ከሆነ ይሄ ወንጀል ብቻ ሳይሆን ያ ሰው የጭካኔ ጥጉን ነው የሚያሳይሽ። ጨካኝ ስለሆነ ነው። የምሬን ነው የምነግርሽ። ያንቺ ማስቀመጥ ያንቺ እሱን ማመን ምንም ነገር የለውም እኮ። ሰው ሊሸወድ ይችላል፣ ሊጭበረበር ይችላል። ነገር ግን ያ ሰው ከዚህ ስህተቱ እንዲማርም ሆነ በአንቺ ላይ የደረገው ነገር ይኸውልሽ አሁን ማንነቱን አለማጋለጥ ወር ደግሞ የሆነ ነገሩን ፈሪሃ እግዚአብሔር ይዞሽ እንደሆነ አውቃለሁ። ምን አይነት ልብ እንዳለሽ ስለማቅ ነው፣ ስለምረዳሽ ነው። ሰርቼ ባገኝ ይኸውልሽ በምንም ነገር ላይ ማለት ነው ይሉንታ ይዞሽ የምትኖሪበት ዓለም ሰዎች ረግጠውሽ ያልፋሉ እንጂ መፍትሄ እንኳን አይሰጡሽም። ስትወድቂ ትላንት ያ ሰው እንደዛ አድርጎሽ ደግመሽ ስደሽ ሄደሽ ስትመለሺ መከራ ደረሰብሽ አደለ? አሁንም ደግሞ ተከራይተሽ ቢዝነስ ለመጀመር ስትይ ባላወቅሽው ነገር ለ3 ዓመት ብሎ በቃል ያናገረሽ ሰውዬ ያለችሽን ነገር invest አድርገሽ ካሰራሽ በኋላ በ3 ወሩ ወለቀሽ አሁን ቤትሽ እየሰራሽ ነው ስራ። ይኸውልሽ አንድ ሰው በሀሳብም እንዲታገዝ የነበረበትንም ለሌላ ሰው ማካፈል እንዲችል ሁሉንም ነገር በግልጽ ነው መወራት ያለበት። እሺ፣ ለማንኛውም ለዚህ ዝግጁ ስትሆኝ እኔ አውርቼሽ ያለውን ነገር እንትን እንላለን። በማንኛውም መልኩ ደግሞ ማገዝ ያለብን ታግዞ ይሄ የተወሰደው ብር መመለስ አለበት። ገባሽ አይደል?
ግን እኮ አንዳንዴ ማርያምን እንደ ሰውኛ ስታስቡት እኮ ይከብዳል። የበላችሁበት፣ የጠጣችሁበት፣ የኖራችሁበትን ሰው እንደዚህ ማለት በጣም የሚከብደው። ማርያምን ማለት ያ ሰው ማገናዘብ ካልቻለ ምንድን ነው ማድረግ ይችላል? ማለት ሰው ነው አይደለ እንዴ? ማሰብ ይችላል። አይምሮ አለው፣ አይን አለው፣ እያየ ነው አይደለ? እርግጠኛ ነኝ የቪዲዮ የሚደርሰዋል። ዩቱብንም እኮ አይቶታል። ዩቱቡንም አይቶት እንኮ ሰዎች ጠየቁኝ፣ እህቴ ናት ብር እኔ ጋር አላት ብያቸዋለው፣ ይሰጣታል ብያቸዋለሁ ነው ያለው። እና ማለት አይምሮ ያለው ሰው፣ ማሰብ ያለው ሰው እንዴት ነው እንትን ማለት የሚቻለው? ማለት እኔ ለእኔ ይከብደኛል፣ ለእኔ ለህሊና ይከብደኛል በጣም።
ቤቲ፣ አሁን ችግሩ ለህሊና መክበድ አይደለም። ሰዎች በሁለት መንገድ ሰዎችን ያግዛሉ። አንድ ለፈጣሪ ብለው፣ አንድ ደግሞ ለራሳቸው ብለው። ለራሳቸው ብለው የሚያግዙ ሰዎች ለጥቅማቸው ላይ focus ባደረገ win win የሆነ ጨዋታ ይጫወታሉ። ለፈጣሪ ብሎ የሚያኖር ሰው ጋር ልታካክሽ አይደለም። የእሱ አንቺን ማኖርና አንቺን የማቆየት እንደ ቤተሰብ ብዙ መከራዎችን ማሳለፍ ማለት ሰርተሽ 4 ዓመት የለፋሽውን ነገር መልሰሽ እንድትከፍየው አይደለም። ያንን ውለታ የዋለው ያ ውለታ ሊያስርሽ ይገባል እኮ። ሊያስርሽ የሚገባው የሰጠሽውን አደራ ካጠፋ በኋላ፣ እድሜሽን ከጨረሰ በኋላ አይደለም። ምናልባት አንቺ እኮ እዛ ቤት ስትኖሪም ሆነ ሲያስጠጉሽ በራስሽ እኮ የራስሽን ነገር እኮ ታግዥ ይሆናል ለዛ ቤተሰብ። ምንም ማለት አይደለም። ያ ነገር እንትን አይደለም። ይሄ በ favor የሚታጠር ስላልሆነ ነው። በይሉንታ እንኳን ቢታጠር at least የተወሰነውን አጥፍቶ የተወሰነውን ማቆየት አለበት። ማሰብ የሚችል ሰው 4 ዓመት ላብሽን የደከምሽበትን ነገር አንድ ብር የለም ብሎ ከመናገር ይልቅ በዚህ በዚህ ጊዜ ቸግሮኝ እንደዚህ እንደዚህ ያደረጉ፣ ወዴት ነው የሄደው ብሩ? ጠይቀሽዋል? ብሩን ወይ ሰው ቤተሰብ
ችግር አጋጥሞት፣ ስራ ላይ ችግር አጋጥሞት እዳ ተፈጠረበትና ለዛ እዳ ከፈልኩት ነው ያለኝ።
You see፣ እሱ የራሱን ቢዝነስ ነው cover። ለዛ ኃላፊነት ራሱን የራሱን ችግር መሸፈን ያለበት ራሱ እንጂ ያንቺ የደምሽ ውጤት አይደለም። አንቺ የሰጠሽው አደራ ነው። ይህንን ነገር ማድረግ ከፈለገ እንኳን እንደው እህቴ ቅበሪኝ፣ አብረን ባሳለፍ ነው ይሁንብሽ፣ እንዲህ አይነት ችግር ውስጥ ነኝ ብሎ ያንን ያስቀመጥሽለትን ነገር ፍቃድ መጠየቅ አለበት። ፍቃድ በቃ እንዲህ አይነት መከራ ውስጥ ነኝ፣ ከመከራ አውጪኝ ማለት ነበረበት ያ ሰው።
ጠይቆኛል፣ ግን የተወሰነ ብር አጠፋለሁ ብሎኛል። ግን ሁሉንም አይደለም፣ በብድር እስከምትመጪ ድረስ የተወሰነ ብር እጠቀማለሁ ብሎኛል።
ጥሩ እኮ limitation ኑ ነው። ይኸውላችሁ አሁንም እዚህም ላላችሁ ታች ለ2100 ሰዎች ሁልጊዜ የምነግራችሁ የሆነ ሰው ብድር ሊጠይቃችሁ ይችላል። Limitation ኑን ይናገር። ካስቀመጣችሁት ብር ላይ ይሄን ይሄንን ያህል ብር ፈልጋለሁ፣ ስንት አለሽ ብሎ ተደራደሩ። አይ ተጠቀም፣ ችግር የለውም፣ ስመጣ ብቻ ተካልኝ እንጂ አሁን ምናምን ብላችሁ ካለ የራሳችሁ ችግር ነው። ተግባባን። መማር ካለባችሁም 10,000 ብር ፈልጋለሁ ካለ ያስቀመጥሽው 100,000 ብር ከሆነ okay፣ ከ100,000 ብሩ ላይ 90,000 ብሩ ይቀመጥ፣ 10,000 ብር መውሰድህንም ጭምር normally ያለውን ነገር በድምፅ መልእክት አስቀምጥልኝ። በእንደዚህ እንደዚህ መልኩ መተማመን ነው። ዘንድሮ በሁለት ነገር ሰው ታምናላችሁ። አንድ በወረቀት ነው፣ አንድ በልብ ነው። የልቡ ይዘን የወረቀቱን ይዛችሁ መውጣት አለባችሁ። ያለምንም መረጃ ያለምንም ማስረጃ ምንም የምታደርጉት ነገር የለም። ስለዚህ ሁላችሁም እንደዚህ አይነት ነገር ውስጥ ስትገቡ ጥንቃቄ አድርጉ። Anyway ያንን እንመለስበታለን። ምናልባትም ቤቲ አሁን የምትገርም ባለሙያ ነች። እዚህ ያላችሁ 2000 ሰዎች ቤቲን follow አድርጓት። ዩቲዩቧ bio ላይ ያለላችሁ የምትሰራውን ምግቦች አይታችሁ order እዘዟት። ቤቷ ሆና ነው order የምትሰራው። ስደት 12 ዓመት ከርማ የመጣች እህታችን ነች። ስለዚህ order ስታዘው catering ምንም ምንም በሚገርም የሙያ ብቃቷ በጥንካሬ ስራዋ ጀግና የሆነች ሴት ነች። ስለዚህ follow አድርጓት። ታሪኳን ነው እንትን ያለችን። በዚሁ አጋጣሚ 2000 ሰዎች ከ20 ደቂቃ በኋላ በመማር አለባቸው ቤት በጠለምት አካባቢ ረሃብ የተጎዱ ወገኖቻችን አሉ። እነሱን ለመርዳት እሷ ቤት እንገናኛለን። እኔም ዘግዋለሁ ከ20 ደቂቃ በኋላ ቤቴን። ስለዚህ እዛ እንገናኛለን ማለት ነው። መማር ጋር እንገናኝ። So ቤትሻ፣ አሁን የመጨረሻው ነገር ስደት ላይ ላሉ እህቶችሽ እንግዲህ ብዙ ጊዜ ትመክሪያለሽ፣ ታጽናኛለሽ፣ በርቱት ያለሽ ሙያም ታካፍያለሽ፣ እንዴት እንደሚሰራም ጭምር ነው የምታሳየው ሙያና normally አሁን እንደዚህ የራስሽን የብቸኝነት ህይወት የመረጥሽበት ነገር ምንድን ነው ምክንያቱ? ከዚህ በፊት በቤተሰብ ደረጃ ስላልሞላልኝ ነው ወደ ጎንደር ያልሄድኩት፣ በማስበው ልክ ስላልሆነልኝ ነው፣ ህልሜ እንደዚሁ አይደለም ብለሽ የምትቆጭበት ነገር አለ?
ብዙ ነገሮች አሉ፣ ግን እግዚአብሔር ይመስገን ካጣኋቸው ያገኘኋቸው ነገር ስለሚበልጡ እግዚአብሔር ይመስገን በዚህ ጉዳይ ምንም ማለት አልችልም። ምክንያቱም አሁን ላይ ማት ቢያንስ እንኳን ስደት ላይ ይህን ያህል ዓመት ኖሬያለሁኝ፣ ምንም ያገኘሁት ነገር የለም። አሁን ግን እንደ ማንኛውም ሰው እንደ ማንኛውም ኢትዮጵያ እዚሁ እየሰራው ነው። የምፈልገው ቦታ ወጥቼ መግባት እችላለሁ። ስደት ላይ የነበርኩበት ህይወት ግን የታወቀ ነው። አስቤዛ ለመግዛት ካልሆነ በስተቀር ከቤት አልወጣም። እንደ ሰው ፍቃድ የለኝም፣ ምን የለኝም ነበር እና አሁን ላይ ግን ቢያንስ ነፃነት አለኝ። እንደፈለግኩ ወጥቼ እንደፈለግኩ መግባት እችላለሁ። የራሴን ስራ ነው እየሰራ ያለሁት እና እንደ ማንኛውም ሰው እየኖርኩ ስለሆነ እንደ ማንኛውም ሰው የቤት ኪራይ ከፍዬ እየኖርኩ ነው እና በዚህ በጣም ደስተኛ ነኝ። በቤተሰብ ያልሄድኩበት ምክንያት በአቅም እጥረት ብቻ ሳይሆን ያው ባለው ሰላማዊ ጉዳይ በወቅታዊ ሰላሙ ነው። በእሱ ምክንያት ነው። መንገዱ ጦርነት ስለሆነ በዛ ምክንያት መሄድ አልቻልኩኝም። እሱ ነው እንጂ ሌላ የአቅም ጉዳይ አይደለም እንዳልሄድ ያደረገኝ።
Okay በርቺ። እንግዲህ ምግብ order ማድረግ ከፈለጋችሁ ስልክ ቁጥሯም አለላችሁ bio ላይ፣ በዛ bio ገብታችሁ ደውሉላት፣ order አድርጓት።